ይስጥልኝ ውድ የተከበራችሁ የዩቲዩብ ተከታታይ ጓደኞቼ፣ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ ከሁለዜው ዛሬ ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። እሱንም ደግሞ የምንማማርበት ስለሆነ እንድትከታተሉን በአክብሮት እጠይቃለሁ ማለት ነው። ዛሬ የምንማማርበት ትምህርት ምንድን ነው? እንትን ነው፣ ጽዳት ስናጸዳ ቆይተን ከቤት ጽዳታችን እንደጨረስን አሁን ሙቀት ነው። በአረብ ሀገራት ሁሉ በሁሉም ሀገር ሙቀት ይሞቃል እና ከስራ እንደቆየን የቀዘቀዘ ውሃ መጠጣት እንደሌለብን እንድንማማር ስለፈለግኩኝ ነው። እሱን ምን ማድረግ አለብን ካላችሁ ደግሞ ሃይላንድ ማስቀመጥ አለብን። በሃይላንድ ከሚቀዘቅዘው ውሃ በሃይላንድ ቀድተን ማስቀመጥ አለብን ማለት ነው። እኛ ጽዳታችን እስከምንጨርስ ድረስ ውሃው የቀዘቀዘው ትንሽ በረዶነቱ ለቀቅ ይልልናል ማለት ነው። እኛም ስንሰራ ቆይተን መተን እሱን የቀዘቀዘ ውሃ ተሎ ከምንጠጣ ያንን እንደ ከቀዝቃዜ ትንሽ መለስ ያለውን ውሃ ግን በብርጭቆ እየቀነስን ከሃይላንድ ብንጠጣ ለእኛ ጠቃሚ ነው ማለት ነው። እና በመጨመር ደግሞ የምነግራችሁ ነገር እህቶች ቢኖር ምንድን ነው፣ ለራሴም ትምህርት ስላገኘሁበት ማለት ነው፣ ከራሴም ጭምር እና ለእናንተም ይጠቅማል። እኔም የተጠቀምኩበትን እናንተም እንድትጠቀሙበት ብዬ ስለፈለግኩኝ ነው። በቀን 2.5 ሌትር መጠጣት አለብን በቀን ማለት ነው። ቀስ እያደረግን በአንዴ ሳይሆን አሁን ጧት ብድግ ብለን ከስራ ከመግባታችን በፊት፣ አሁን አንዳንድ ጊዜ ተሎ ሰዎቻችን ይቆጣሉ፣ ተሎ ስራ እንጨርስ በማለት ዝም ብለን ወደ ስራ የምንገባ ልጆች አለን። እሱ ግን ስህተት ነው። ለእኛ እኛ የምንሰራው እንጎዳለን። የምንጎዳበት ምክንያት ደግሞ ምንድን ነው? ተሎ ከስራ እንደጨረስን ጽዳት ምናምን ተሎ ጨርስን እንዳበቃን መተን ደግሞ አሁንም ውሃም ምንም እንትን ሳንል ደግሞ ወደ ሌላ ስራ እንሄዳለን። እነሱም ደግሞ በቃ የራሳቸውን ምቾት እንትን ስለሚሉ ግድ እነሱ የእኛን ጤንነት መጠበቅ አለባቸው ማለት አይደለም። እኛ ማን ማድረግ አለብን? ጠዋት ከስራ ከመግባታችን በፊት ቢያንስ አንድ ብርጭቆ ውሃ መጠጣት አለብን ማለት ነው። በባዶ ሆዳችን ከስራም ከመሄዳችን በፊት በባዶ ሆዳችን ውሃ ጠጥተን ከዛ ወደ ስራ መግባት አለብን። ከስራ ደግሞ ስንመለስ ሌላ ስራ ዝም ብለን ቀጥ ብለን ከምንገባ ይልቅ አሁንም ደግሞ ውሃ መጠጣት አለብን ማለት ነው። እህቶቼ ወደ መኝታ ክፍላችሁም ስትሄዱ ዝም ብላችሁ፣ አሁን አንዳንድ ልጆች አለን ዝም ብለን ነው ወደ ክላሳችን የምንሄድ። እሱም ስህተት ነው። ምክንያቱም ግድ እንትን ማለት የለብንም። እንደዚህ በሃይላንድ አሁን እኔ በቀን እንደዚህ ከሚቀዘቅዘው ውሃ እንደዚህ በሃይላንድ ነው ቀድቼ የማስቀምጠው። ይሄ 2.5 ሌትር ውሃ ነው ማለት ነው። እሱንም ደግሞ እንደዚህ አስቀምጠዋለሁ። እንደቀዘቀዘ አልጠጣውም። ስራ ከመሄዴ በፊት ጽዳት ምናምን ከመግባቴ በፊት ቢያንስ አንድ ብርጭቆ ውሃ ጠጣና ከዛ በኋላ ስራዬን እሄዳለሁ ማለት ነው። ስራዬን ጨርሼ ስመጣ ደግሞ እንደዚህ ቁሜ ሳይሆን የምጠጣው ድካሜን ትንሽ እረፍ ብዬ በቃ ራሴን እንትን ካልኩኝ በኋላ አሁንም ደግሜ ከሃይላንዱ ነው የምቀደው። ከቀዘቀዘ ውሃ አልጠጣም ብዙም፣ ምክንያቱም እኔ በስራ እንትን ስለምል ተሎ ነው መጠጣት የምፈልግ ማለት ነው። እና የቀዘቀዘውን ውሃ ተሎ በጠጣን ቁጥር እኛ ጥማችን ለእንትን ለማለት ስለሆነ ግን እኛን ይጎዳናል ብዬ ነው እኔ የማስበው። እንደ ይሄ የራሴ ተሞክሮና ራሴ ያገኘሁበት ለውጥ ነው ማለት ነው። ከምግብ ይልቅ ውሃ መጠጣት ለኛ ይጠቅመናል። ስለዚህ እንደ ጠማን ብቻ ጠምቶናል ብለን የቀዘቀዘውን ውሃ አንስተን መጠጣት ሳይሆን ከሃይላንዳችን ያስቀመጥነው ውሃ አለ። እሱን አንድ ብርጭቆም ሆነ አንድ ብርጭቆ ተኩል ቀስ ብለን እንደዚህ በአንዱ መጠጣት ሳይሆን ቀስ እያደረግን በቃ፣ ምክንያቱም ለውስጣችን ጠቃሚ ያለው በሁሉንም በአንዴ መጠጣት ሳይሆን ቀስ አድርገን በትንሹ መጠጣት ነው ማለት ነው። እና ጓደኞቼ ይሄ የኔ ተሞክሮና እኔ ያገኘሁበትን እንትን ነው። ግድ የሰው ልጅ ምንድን ነው የሚባል አለ፣ ይቅርታ ጠፋብኝና፣ ለማንኛውም እህቶቼ ይህንን መጠቀም አለብን እኛ በሰው ሀገር ያለን ማለት ነው። ከተመቻችሁ like፣ share፣ comment ማድረጋችሁን እንዳትረሱ። በሌላ ቪዲዮ ደግሞ ተዘጋጅቼ እስከምመጣ ድረስ ያው share እና like ኡን እንዳትረሱ ማለት ነው።